አማራ ፋኖ የመጀመሪያውን ግዙፍ የኮር ሰራዊት ማደራጀቱ ተሰምቷል። በዋርካው ምሬ ወዳጆ የሚመራው የአማራ ፋኖ በወሎ ይህንኑ አብስሯል። ዝርዝር መረጃ አለን። አብይ አህመድ ከፋኖ ጋር እየተነጋገርን ነው ብለዋል። እንነግራችኋለን። በወልዲያና በደሴ ከተሞች ከሌሊቱ 6 ሰዓት ጀምሮ ከፍተኛ ውጊያ መካሄዱን የአማራ ፋኖ አስታውቋል። ጄኔራል ተፈራ ማሞን አንጠልጥለህ አምጣልኝ የተባለው የአገዛዙ ስርዓት ጠባቂ የሰራዊት አዛዥ ከነ ግብረ አበሮቹ በፋኖ ቁጥጥር ስር መዋሉ ተሰምቷል። በአዲስ አበባ ችሎት ፊት የቀረቡት የህሊና እስረኞች ነፃ የሚያወጣን የዳኛ ውሳኔ ሳይሆን ፋኖ ነው ማለታቸው መንግስትን አስደንግጧል። የብልጽግናው አገዛዝ በአዲስ አበባ ከተማ ከፍተኛ አመፅ ሊቀሰቀስ ይችላል በሚል ፍራቻ አዲስ የጸጥታ ኃይል እያዋቀረ ነው ተብሏል። አገዛዙ ኮሪደር ልማቱ ለወለዳቸው የጡት ልጆቹ ዘንባባዎች አዲስ የጥበቃ መዋቅር አደራጅቷልም ተብሏል። በስፋት ዳሰነዋል። ሰላም ጤና ይስጥልን ውድ የኦሪጂን ኒውስ ቤተሰቦቻችን፣ የዕለቱን ዜናዎች አበይት ጉዳዮችን በማስቀደም ጀምረናል። ቻናሉን subscribe፣ like እና share በማድረግ ቤተሰብ ይሁኑ። ወደ ዜናዎቻችን አለፍን። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ ከፋኖ ጋር በድብቅ እየተነጋገርን ነው ማለታቸው ተሰምቷል። ባለፉት ጥቂት ወራቶች ከፋኖ ጋር በሚስጥር እየተነጋገርን ነው ያሉ ሲሆን የፋኖ አደረጃጀት አንድ ወጥ ባለመሆኑ ንግግሩን አስቸጋሪ አድርጎታል ብለዋል። በሀገሪቱ ዘላቂ ሰላም ለማምጣት መወያየት ይገባል፣ ችግሮችንም በውይይት መፍታት አለብን ሲሉ የተደመጡት ጠቅላይ ሚኒስትሩ ወዲህ ጦር አዝምተው ንጹሐንን በድሮን እያስጨፈጨፉ ወዲያ ደግሞ እየተነጋገርን ነው የሚል የማደናገሪያ ሀሳብ ማንሳታቸው ግርምትን ፈጥሯል። በአማራ ክልል የተቀሰቀሰው ጦርነት አንድ ዓመት ቢያስቆጥርም መንግስት ገና በክልሉ ምንም እንዳልተፈጠረ አንዴ እየተነጋገርን ነው፣ ሌላ ጊዜ ደግሞ ፋኖ ለውይይት አይመችም በሚሉ ምክንያቶች በክልሉ ያለውን የሰላም እጦት ሌላ መልክ ሲሰጠው ይስተዋላል። ከመንግስት ውስጥ ታዋቂዎች የሚወጡ መረጃዎች ግን ይህንን ፉርሽ የሚያደርጉ ናቸው እየተባለ ነው። ለዚህም እንደ ማሳያ የሚወሰደው ደግሞ አገዛዙ ከሐምሌ 25 2016 ጀምሮ በክልሉ ይተገበራል ያለው ልዩ ወታደራዊ ዘመቻ ነው ተብሏል። እናም የአብይ አህመድ ንግግር ለማወናበጃነት የተጠቀሙት ተራ ፕሮፓጋንዳ እንጂ እውነትነት ያለው አይደለም እየተባለ ነው። በትናንትናው ዕለት በአዲስ አበባ ፍርድ ቤት የቀረቡት የህሊና እስረኞች ነፃ የሚያወጣን የዳኛ ፍርድ ሳይሆን ፋኖ ነው ማለታቸው አስደንጋጭ ሆኗል። ፋኖ ክንዳችንና የነጻነታችን የአርነታችን ኃይል ነው ያሉት እስረኞቹ የፍርድ ቤቱን ስርዓት ያጣ የፍርድ አሰጣጥ ገሃድ አውጥተውታል። በነ ዶክተር ወንደሰን አሰፋ መዝገብ የተከሰሱ የህሊና እስረኞች ትናንት ፍርድ ቤት ቀርበው የአገዛዙን ማንነት የሚገልጽ ንግግር መናገራቸው ተሰምቷል። በተጨማሪም የህሊና እስረኞቹ በፌዴራል ፖሊስ ወንጀል ምርመራ ሲገርፋቸው የነበረውን ግለሰብ በፍርድ ቤት አቃቤ ሕግ ሆኖ በማግኘታቸው ግርግር ተፈጥሯል። ዳኞቹ የአለቆቻቸው ታዛዥ ብቻ እንጂ ሕግንና ስርዓትን እንዲሁም ህሊናቸውን በመከተል እንደማይሰሩ እስረኞቹ ተችተዋል። በአቃቤ ሕግ የሚቀርቡ ክሶች በሙሉ በአማራ ሕዝብ ላይ ያነጣጠሩ ናቸው የሚሉት እስረኞቹ ስርዓቱ ገደብ ባጣ ወገንተኝነት የአማራ ተወላጆችን እያሰቃየ ነው ብለዋል። ሌሊት መርማሪና ገራፊ፣ ቀን ቀን ደግሞ ካባ ለብሶ በፍርድ ከሚቀመጥ አካል ፍርድ አንጠብቅም፣ ፈራጃችንም ክንዳችንም ፋኖ ነው ማለታቸውን ፍርድ ቤቱ አስደንግጧል። የብልጽግናው መንግስት በአዲስ አበባ ይነሳብኛል ላለው አመፅ አዲስ የጸጥታ ኃይል መዋቅር እያደራጀ መሆኑ ተሰምቷል። አገዛዙ የኮሪደር ልማቱ የወለዳቸውን ዘንባባዎችን በልዩ የጸጥታ መዋቅር ሊያስጠብቅ መሆኑም ተነግሯል። የብልጽግናው አገዛዝ የጋራ ግብረ ኃይል በሚል የሚያቋቁመው ቡድን ለአዲስ አበባ ፖሊስ ኮሚሽን በላከው ደብዳቤ የከተማ የጸጥታና የጥበቃ ሁኔታ መከለሱ ነው የተነገረው። በአዲስ አበባ ከተማ የፌዴራል ፖሊስና የአዲስ አበባ ፖሊስ በጋራ የኮሪደር ልማቱን ሆን ተብሎ ይፈጸምበታል ከተባለው ጥቃት እንዲጠብቁ ትዕዛዝ አስተላልፏል። በተጨማሪም መንግስት አዲስ ይፋ ባደረገው የገበያ መር የኢኮኖሚ ማሻሻያ አመፅ ሊቀሰቀስ ይችላል በሚል ስጋት የጸጥታ ሁኔታው እንዲከለስ አሳስቧል ነው የተባለው። ከሰዎች ደህንነት ይልቅ የዘንባባዎች መጎዳት የሚያሳስበው መንግስት ለእነዚህ እንደ ጡት ልጅ ለሚሳሳላቸው ዘንባባዎች ሲባል የከተማዋን የጸጥታ ሁኔታ መከለሱ ግርምትን ፈጥሯል። በደብዳቤው መሰረትም አዲሱ የጸጥታ መዋቅር በአዲሱ የኢኮኖሚ ማሻሻያ ምክንያት በአመፀኞች ሊቀሰቀስ ይችላል በተባለው አመፅ በኮሪደር ልማቱና በዘንባባዎች ላይ ጉዳት እንዳይደርስ ልዩ ጥበቃ እንደሚደረግ ታውቋል።
በአማራ ፋኖ ትግል የመጀመሪያው ግዙፍ የኮር ሰራዊት መደራጀቱ ተሰምቷል። በዋርካው ምሬ ወዳጆና በኮሎኔል ፋንታውን ሞአባ የሚመራው የአማራ ፋኖ በወሎ በቀጠናው ያሉ አምስት ግዙፍ ክፍለ ጦሮችን በማጣመር ግዙፍ የሰራዊት ኮር ማደራጀቱን የአማራ ፋኖ በወሎ የአስተዳደር ክፍል ኃላፊው ፋኖ አለምነው መብራቱ ለኢትዮ 251 ሚዲያ ተናግሯል። የአማራ ፋኖ በወሎ ዋና አዛዥ ዋርካው ምሬ ወዳጆና የአማራ ፋኖ በወሎ የአስተዳደር ክፍል ኃላፊ ፋኖ አለምነው መብራቱ እንዲሁም የአማራ ፋኖ በወሎ ከፍተኛ አመራሮች በተገኙበት የአማራ ፋኖ በወሎ የላስታ አሳምነው ኮር መደራጀቱን የአማራ ፋኖ በወሎ ምክትል የፖለቲካ ዘርፍ ኃላፊና የላስታ አሳምነው ኮር ህዝብ ግንኙነት ኃላፊ ፋኖ ሞገስ ገልጸዋል። በሌላ በኩል ከራያ እስከ ውጫሌ፣ ከዳውንት እስከ ሐይቅ የሚንቀሳቀሱ የቀድሞ የምስራቅ አማራ ፋኖ ሰባት ግዙፍ ክፍለ ጦሮች በሁለት ኮሮች መደራጀቱም ተጠቁሟል። ሌሎች በምዕራብ ወሎ የሚገኙ ክፍለ ጦሮችን በኮር ለማደራጀት መታቀዱም ታውቋል። በተያያዘ ዜና በወልዲያና በደሴ ከተሞች ከሌሊቱ 6 ሰዓት ጀምሮ ከፍተኛ ውጊያ ተካሂዷል። በውጊያውም ከተሞቹ በከባድ መሳሪያ የተኩስ ድምፅ ሲናጡ ማደራቸው ተሰምቷል። ነበልባሉ ፋኖ በአራቱም አቅጣጫ በአገዛዙ ሰራዊት ላይ የሚቀዳጀው ድል ከቀን ወደ ቀን እየጨመረ መንግስትን አስደንግጧል ተብሏል። ጄኔራል ተፈራ ማሞን እጁን አንጠልጥለህ አምጣልኝ ተብሎ በአለቆቹ የተላከው የአገዛዙ ስርዓት ጠባቂ ሰራዊት አዛዥ ከነግብረ አበሮቹ በነበልባሉ ፋኖ ቁጥጥር ስር መዋሉ ተሰምቷል። በደብረ ብርሃን አቅራቢያ ትናንት ከምሽቱ 1 ሰዓት አካባቢ ሲንቀሳቀስ የነበረው የአገዛዙ ወንበር ጠባቂ ሰራዊት አዛዥ በፋኖ ቁጥጥር ስር መዋሉን የአማራ ፋኖ በሸዋ አስታውቋል። የአገዛዙ ተላላኪ አስቀድሞ ጄኔራሉን ለመያዝ ሲንቀሳቀስ በነበልባሎቹ የፋኖ ሰራዊት የደፈጣ ውጊያና ልዩ ኦፕሬሽን በቁጥጥር ስር ውሏልም ነው የተባለው። ከአስደናቂው የፋኖ ልዩ ኦፕሬሽን በኋላ ጦሩን የላከው የአገዛዙ ታዛዥም መራሩን ሪፖርት ለአለቆቹ አስታውቋል ነው የተባለው። ፋኖን በአውደ ውጊያ ማሸነፍ ያቃተው አገዛዙ የፋኖ መሪዎችን ለመከፋፈል ከፋኖ መሪዎች ጋር እየተነጋገርን ነው የሚለውን የውሸት ፕሮፓጋንዳ በጠቅላዩ በኩል እወቁልኝ ብሏል። ክቡራትና ክቡራን ወዳጆቻችን ዜናዎቻችንን አበቃን። ቻናሉን subscribe፣ like እና share በማድረግ ቤተሰብ ይሁኑ። ሰላም።